ሰላም ሰላም፣ እንዴት ናችሁ? ከመይ ከመይ? ኩሉ ሰላም? እንኳዕ ደሓን መጻኹም፣ እንኳን ደህና መጣችሁ። Welcome to Elementary English for Beginners. Good morning, good afternoon, good evening, according to your time. Please like, subscribe and share. Don't forget to do that. Like, subscribe, share ምግባር ኣይትረስዑ። ናይ ሎም መዓልቲ ከዓ ደጊምና ኢና ነምፅኦ ዘለና፣ ግን ኣገዳሲ ስለ ዝኾነ በድጋሚ ነው ይሄ ነገር ያመጣሁት። አንድ ቀን አቅርቤው ነበር፣ ትንሽ ጨምሬበታለሁ። በጣም አስፈላጊ ስለሆነ ጥያቄ ለመጠየቅ እነዚህ በጣም ያግዙናል ማለት ነው። እነዚህ WH questions የሚባሉ WH questions፣ በ WH የሚጀምሩ ቃላቶች ለጥያቄ የሚያስፈልጉን ማለት ነው። እነዚህ እናያለን ዛሬ። Okay, number 1 ምን ይላል? What። አሁን what ተጠቅመን ብዙ ነገር መጠየቅ እንችላለን። What ለምንድን ነው የሚጠቅመን? Inquire ለማድረግ። Inquire። What ለምን ይጠቅመናል? Inquire ለማድረግ። Inquire ማለት ለመጠየቅ ማለት ነው። ለመጠየቅ፣ አንድ ነገር ለመጠየቅ ምን እንጠቀማለን? What። ብዙ አይነት በ what ጥያቄ መጠየቅ እንችላለን። What is your name? What is this? What is that? What are you doing? So many questions you can ask using the word what. What ተጠቒምካ ሲ ብዙሕ ዓይነት ሕቶታት ክትሓትት ትኽእል ኢኻ። What ንምንታይ ይጠቕመና? Inquire ንምግባር። Inquire ማለት ምሕታት ማለት እዩ። ምሕታት። ዝተፈላለዩ ዓይነት ሕቶታት። What is today? What is the weather look like today? ኩነታት ኣየር ከመይ ኣሎ? የአየር ሁኔታ ምን ይመስላል ለማለት፣ ብዙ ነገር ለመጠየቅ what እንጠቀማለን ማለት ነው። Okay, ለምሳሌ what is that ይላል። አንድ ነገር አይተሃል ከሩቅ። That እና this ተምረነዋል ካሁን በፊት። This ከአንተ ጋር ካለ this ትላለህ። ካባኻ እንድሕር ርሒቑ፣ ከአንተ ጋር የራቀ ከሆነ ደግሞ that እንላለን። አሁን አንድ ነገር አይተናል፣ ከኛ ራቅ ያለ what is that ብለን እንጠይቀዋለን። ከኛ ጋር ያለ ሰው ማለት ነው። What is that? ያ ምንድን ነው? እቲ እንታይ እዩ? አሁን እዚኣ ጥራሕ ዘይኮነት so many questions፣ እዚኣ ጥራሕ ዘይኮነት፣ እቺ ብቻ ሳይሆን ሌላ ጥያቄ በ what ብዙ ነገር እንጠይቃለን። What እንላለን። Okay፣ ሁለተኛ when። When። እስኪ አንዱ when። When መቼ፣ መዓስ ማለት በአማርኛ when መቼ፣ በትግርኛ when መዓስ። እንታይ ዝሓትት? ምንድን ነው የሚጠይቀው? When time፣ ጊዜ፣ መቼ፣ ዛሬ፣ ትናንት፣ ከትናንትና ወዲያ፣ የሚመጣው ዓመት፣ የሚመጣው ሳምንት፣ የሚመጣው ቀን፣ ባለፈው ዓመት፣ ባለፈው ወር፣ ባለፈው ከአንድ ሰዓት በፊት፣ ከአንድ ደቂቃ በፊት፣ መቼ ለማለት when እንጠቀማለን። When። When is your birthday? የአንተ birthday መቼ ነው? የአንቺ birthday መቼ ነው? When do you come to school? ትምህርት ቤት መቼ ትመጣለህ? When do you go to the market? ወደ ገበያ መቼ ትሄዳለህ ለማለት when እንጠቀማለን። ለምሳሌ when is the party ይላል። ፓርቲ ማለት ግብጃ ማለት ነው። አሁን ግብጃ አለ፣ መቼ ነው ቀኑ ስላላወቅከው፣ ፓርቲ ማለት ግብጃ ማለት እዩ፣ እንግዶት። ሕጂ መዓስ ምዃኑ ትፈልጦን ኢኻ። When is the party ይላል። Is Saturday, Sunday or Monday, and the time is maybe listed there. ሰዓቱም ቀኑም ወሩም ተዘርዝሮ ይነገርሃል ማለት ነው። ስለዚህ አንተ when is the party ብለህ ትጠይቃለህ። When is the party? When is the party? ግብጃው መቼ ነው? Who፣ who። ሶስተኛ who፣ who። ምን ይላል? ሶስተኛ who። Who ለመጠየቅ፣ አሁንም ለመጠየቅ ሰው፣ ለሰዎች ነው። People ማለት ሰብ ማለት እዩ። ሰብ who። ለምሳሌ በሩ ከተንኳኳ who is it ትላለህ። ማን ነው? ወይ አንድ ሰው ካየ who is this?
ያ ማን ነው? እቺ ማን ነች? ሰውየውን አታውቀውም፣ ወይ ሴትየዋ ወይ ልጅቷ አታውቃትም። ማን ነች እቺ ብለህ ትጠይቃለህ ከአንተ ጋር ያለ ሰው። Who is that? ለምሳሌ እዚህ ጋር who is that man? አንድ ሰውዬ ከሩቅ አይተሃል፣ እየመጣ ነው ወደ እናንተ፣ ወይ ቁጭ ብሏል። ማን ነው ያ ብለህ ትጠይቃለህ። Who is that man? Who is that woman? Who is that girl? Who is that boy? Who ማን ነው? ኦኬ፣ ግልጽ ነው አይደል? Who is ማን ነው? ማን ነች? ኦኬ፣ which, number 4, 1, 2, 3, 4. Which ይህ ሲነበብ which, which, which ደግሞ ለምንድን ነው የሚጠቅመን? Choice ለመምረጥ፣ ከሁለት፣ ከሶስት፣ ከአራት፣ ከአምስት፣ ከብዙ ነገር፣ ባጭሩ ከሁለት በላይ ከሆኑ ለመምረጥ which do you want ይላል። Which do you want? የትኛው ትወዳለህ? የትኛው ትፈልጋለህ? Which do you like? የትኛው ወደድከው? የትኛው ኣየናይ ፈቲኻዮ ለማለት which ትላለህ፣ ተማርጣለህ ማለት ነው። ለምሳሌ ቡናና ሻይ፣ ቡናና ሻይ፣ ቡና ይሻልሃል ሻይ ለማለት which do you prefer? Which do you prefer? Tea or coffee? Tea or milk? Sprite or Pepsi? ለመምረጥ which እንጠቀማለን። Which። ምሳሌ አንድ ነገር ለመስራት ከፈለጋችሁ ቀኑ አልወሰናችሁም። ቀን ስትወስኑ which day ትላለህ። Which day? Monday, Tuesday, Wednesday, Thursday, Friday, Saturday or Sunday ብለህ choose ታደርጋለህ፣ ትመርጣለህ ማለት which day። ለምሳሌ which do you prefer ይላል። Prefer ማለት መምረጥ ማለት ነው። የትኛው ይሻላል? ቡና ወይስ ሻይ? ቡና ወይስ ጸባ? ወተት። ጸባ ማለት ትግርኛ ወተት ማለት ነው። ኦኬ፣ so which ለመምረጥ፣ አንድ ነገር ለማማረጥ which እንጠቀማለን። Which is the correct answer ይላል። ለምሳሌ which is the correct answer፣ የትኛው ነው ትክክለኛ መልስ? A, B, C, D ብሎ አማራጭ ይሰጣል። ከዚያ በኋላ አንተ ትክክል ነው ያልከው መልስ መርጠህ A ወይ B ወይ C ወይ D ታደርጋለህ። So choose ለመምረጥ ይጠቅመናል ማለት ነው። ኦኬ፣ number whose፣ whose የማን ነው፣ የማን ነው ለማለት፣ ናይ መን እዩ ንክትብል whose ትጠቀማለህ። ባለቤት፣ ባለቤት፣ possession፣ possession ባለቤትነት ነው የሚጠይቅ ማለት፣ በዓል ቤት ናይ መን ምዃኑ፣ ናይ መን ምዃኑ። ለምሳሌ ሓደ ነገር ወዲቑ እንድሕር ረኺብካዮ እዚኣ ናይ መን እያ ትብል። ርሳስ ተኾይና whose pencil is this ትላለህ። እስክሪብቶ ወድቆ ካገኘ whose pen is this፣ ይሄ እርሳስ የማን ነው፣ ይሄ እስክሪብቶ የማን ነው ብለህ ትጠይቃለህ። ስለዚህ whose ዋንነት፣ ዋንነት ወይ ከዓ ባለቤትነት ለማወቅ whose ትጠቀማለህ ማለት ነው። ለምሳሌ whose pen is this፣ እስክሪብቶ አግኝተሃል፣ ልትወስደው አልፈለግክም። ባለቤቱን ለመፈለግ የማን መሆኑ ለልጆቹን whose pen is this ትለዋለህ። እጅህን አውጥተህ ይሄ እስክሪብቶ የማን ነው? ስለዚህ የኔ ነው ይልሃል። የጠፋበት ሰው ካለ ማለት ነው። ከሌለ ያንተ ይሆናል ማለት ነው። ኦኬ፣ so whose፣ whose possession፣ possession ባለቤትነት፣ ዋንነት ናይ መን ምዃኑ። Whose bag is this? Whose bag is that? የማን ቦርሳ ነው ይሄ? Whose brother is this? የማን ወንድም ነው ይሄ? Whose sister is this? የማን sister ነች እቺ? ለብዙ ነገር ነው የሚያገለግለን ማለት ነው። ዋንነት። Why፣ ይሄ why ሲነበብ why፣ WHY፣ why ለምን፣ ስለምንታይ ትግርኛ፣ ለምን በአማርኛ፣ ስለምንታይ በትግርኛ። Why reason ምክንያት ነው። ይሄ ደግሞ ይሄ ለምንድን ነው የሚጠቅመን? ለምክንያት። ለምሳሌ አንድ ልጅ ትምህርት ቤት አርፍዶ መጥቷል። Why are you late ይለዋል አስተማሪው ወይ ደግሞ unit leader ኡ። Unit leader የሚባል አለ አይደል? ተማሪዎችን የሚቆጣጠር። እሱ ምን ይለዋል? Why are you late? ወይ ሓውኻ ወይ ሓፍትኻ እንዳበኸየ እንድሕር ጸኒሕካ why are you crying?
ለምን ታለቅሳለህ? ለምን ታለቅሻለሽ ትለዋለህ። Why are you crying? እየሳቀ ከሆነ why are you laughing? ለምን ትስቃለህ? ስለምንታይ ትስሕቅ ኣለኻ ትለዋለህ። Okay, why are you late? ለምን አረፈድክ? አቅተርሃል ማለት ነው። ንምንታይ ኣቕቲርካ? Why are you late? Okay, ወደዚህ ስንሄድ where ይላል። Where ይሄ ደግሞ ቦታ፣ ቦታ ለመጠየቅ place ይላል። Place ማለት ቦታ ማለት። ታያችኋል እዚህ ጋር። ይቅርታ፣ where ይላል። Where place ነው የሚያሳየን። Place ቦታ፣ የት ቦታ እንደሆንክ። ለምሳሌ where are you going? ወዴት እየሄድክ ነው? አሁን ቦታ ነው ወይ ከተማ ወይ የሆነ ቦታ የት እየሄድክ እንደሆንክ ይጠይቃል። Where are you going? ወደ አንድ ቦታ ስትሄድ አንድ ቦታ ለመሄድ ነው የምትሄደው። ወይ ገበያ ነው ወይ ሲኒማ ነው ወይ የሆነ ቦታ እየሄድክ ነው። አንድ ሰው ሲያይ ወዴት እየሄድክ ነው? ናበይ እንዳኸድካ ኢኻ ይብለካ። Where are you going? So where place. For example, where do you live? Where do you live? የት ነው የምትኖረው? አሁን ቦታ እየጠየቀ ነው። አዲስ አበባ፣ ኢትዮጵያ፣ አፍሪካ፣ ጅቡቲ፣ ኬንያ፣ አውስትራሊያ ብለህ ትመልሳለህ ማለት ነው። Okay፣ ከዛ በኋላ how ይላል። ይሄ ደግሞ method፣ method how። ለምሳሌ ሻይ እንዴት አፈላኸው ወይ አንድ ነገር ዳቦ ቂጣ ከሰራህ እንዴት ሰራኸው ይሄን ለማለት how ትጠቀማለህ ማለት። How did you make this ይላል። How did you make this? የሆነ ነገር ሰርተሃል። ይሄን ነገር እንዴት ሰራኸው? ሜቶዱ እንዴት ኣሰራርሓ ናይቲ ዝሰራሕካዮ ነገር ሲ የሰራኸው ነገር እንዴት እንደሰራኸው ሜቶዱ ንገረኝ እያለ ነው። How did you make this? ለምሳሌ ቁርስ ከሰራህ ቁርሱ አሪፍ ከሆነ እንዴት ሰራኸው? መጀመሪያ ምን አደረግክ? ከዚያስ፣ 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 ከዚያስ ሜቶዱ ትነግረዋለህ። መጀመሪያ እንደዚህ አደረግኩ፣ ከዚያ በኋላ ቀጥዬ እንደዚህ፣ ቀጥዬ እንደዚህ፣ መጨረሻ እንደዚህ ብለህ ትነግረዋለህ። ስለዚህ ምን እየነገርከው ነው? Method how እንዴት እንዳደረግከው፣ how እንዴት፣ how ስትል እንዴት። How are you ለምሳሌ ይላል። How are you እንዴት ዋልክ፣ እንዴት፣ ከመይ ውዒልካ። ስለዚ method how ከመይ ጌርካ ሓደ ነገር ከም ዝሰራሕካዮ how። Okay፣ ከዚያ በኋላ how much ይላል። How much አንድ ነገር የማይቆጠር ነገር፣ አንድ ሁለት ሶስት ብለህ የማትቆጥረው ነገር፣ quantity ብዛት ያለው፣ quantity ማለት ብዛት ማለት ነው ያለው የማይቆጠር፣ UC ማለት uncountable ማለት ነው፣ የማይቆጠር። ውሃ ይቆጠራል እንዴ? አይቆጠርም። ወተት ይቆጠራል? አይቆጠርም። ሻይ አይቆጠርም። ስለዚህ እንደዚህ አይነት uncountable ይባላል። ተምረነዋል ከአሁን በፊት uncountable የማይቆጠር ነገር። ስለዚህ ለማይቆጠር ነገር ምን ብለን እንጠይቃለን? How much። ለምሳሌ how much money do you have? ስንት ገንዘብ አለ? How much water do you want? ስንት ውሃ ፈለግ? አይቆጠርማ ውሃው። ከዚያ በምንድን ነው ልትቆጥረው ውሃው? በጀሪካን፣ በሊትር ወዘተ ልትቆጥረው ትችላለህ። Bottle ምናምን እንዳበልካ ትቆጥረው ትኽእል ኢኻ። Okay, how many ደግሞ እዚህ ጋር how many፣ እዚህ ጋር how much ለማይቆጠር፣ how many ደግሞ ለሚቆጠር፣ how many ለሚቆጠር quantity ነው። C ይላል countable ማለት ነው። ይሄ uncountable የማይቆጠር፣ ይሄ የሚቆጠር፣ ዘይቁፀር ዝቁፀር። Okay, ለምሳሌ how many brothers do you have? ሓደ፣ ክልተ፣ ሰለስተ፣ ኣርባዕተ፣ አንድ፣ ሁለት፣ ሶስት፣ አራት ብለህ መቁጠር ትችላለህ ወንድሞችህ? Yes. How many cats do you have? ስንት ድመት አለ? How many sheep do you have? ስንት በግ አለ ለማለት how many እንጠቀማለን። ለሚቆጠር ነገር how many፣ ለማይቆጠር ነገር how much። ግልጽ ነው መሰለኝ አይደል? Okay, እንቀጥል። How long፣ how long ይሄ ቆይታ፣ ቆይታ ማለት ነው። ፃንሒት፣ ኣብ ሓደ ቦታስ ክንደይ ፀኒሕካ? Duration ይባላል። Duration ማለት ቆይታ፣ በአንድ ቦታ ምን ያህል እንደቆየ። ለምሳሌ how long ይላል እዚህ ጋር duration። How long is the movie?
Movie ማለት ፊልም ማለት ነው። ፊልሙ ምን ያህል ይቆያል? ስንት ሰዓት ነው የሚወስድ የሚፈጅበት ማለት how long ትላለህ። 1 ሰዓት ከሆነ an hour እንላለን። 2 ሰዓት ከሆነ 2 hours፣ 3 ሰዓት ኮይኑ 3 ሰዓት 3 hours እንላለን ማለት። ስለዚህ how long ማለት ፃንሒት፣ ክንደይ ዝኣክል ይጸንሕ፣ ምን ያህል ይቆያል፣ አንድ ነገር ምን ያህል ይቆያል። ለምሳሌ አንድ እንግዳ መጣ ወደ ቤታችሁ፣ how long do you stay here? ስንት ቀን ትቆያለህ እዚህ ብለህ ትጠይቀዋለህ። 2 days, 1 week, 1 month፣ የሚቆየውን ቀን ይነግርሃል ማለት ነው። So how long is for duration፣ ቆይታ፣ አንድ ነገር ምን ያህል ሰዓት ወይ ወር ወይ ሳምንት ወይ ቀን ወይ ሰዓት እንደሚወስድበት ነው how long ስንል። How far የመጨረሻው how far፣ how far ይህ ደግሞ distance ርቀት፣ ከባህር ዳር አዲስ አበባ ያለው ምን ይባላል? Distance ርቀት። Far፣ how far ትላለህ። How far from ባህር ዳር to አዲስ አበባ፣ how far is from አስመራ to ተሰነይ፣ how far is from አስመራ to አሰብ። አሁን ምን እየጠየቅ ነው? Distance እየጠየቅ ነው። ለምሳሌ market አለች ከቤትህ ስንት ነች? ርቀቷ ስንት ነው? How far is the market ብለህ ትጠይቃለህ። ወደ market ለመሄድ ፈልገሃል። አሁን በእግር ይሻላል ወይ በመኪና ወይ በአውቶቡስ እያልክ ነው። ቅርብ ከሆነ በእግር ትሄዳለህ፣ ሩቅ ከሆነ በመኪና ወይ በአውቶቡስ ትሄዳለህ ማለት ነው። How far is the market፣ ማርኬቱ ምን ያህል ርቀት አለው ከዚህ ካለህበት ማለት ነው። ካብታ ዘለኻያ ናብታ ዕዳጋስ ክንደይ ትኾን እታ ርሕቀታ ኢልካ ኢኻ ትሓትት ዘለኻ። ነዊሕ ተኾይኑ ብመኪና ትኸይድ፣ ሓፂር ተኾይኑ ብእግርኻ ትኸይድ ማለት እዩ። So how far is the market ይላል። How far is the market? So this is very important point, topic. Don't forget to write comments on the comment section. Thank you for watching. This is all about for today. Thank you, brothers and sisters, especially Ethiopians and Eritreans living on the world. Bye bye. See you another day. Love you. Bye bye.